የእግዚአብሔር የአምላካችን ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ስለ እግዚአብሔር ንጉሳዊ ግዛት፣ ስለ እግዚአብሔር መንግስት መነጋገር የጀመርነውን ዛሬም እንቀጥላለን። ባለፈው ሳምንት በኤደን የአትክልት ስፍራ ምን እንደሆነ፣ የሰው ልጅ ደግሞ በምድር ላይ የእግዚአብሔርን ንጉሳዊ ግዛት የሚወክልና እግዚአብሔርን የሚወክል እንዲሆን ተደርጎ የተፈጠረ ፍጥረት ሆኖ ሳለ፣ እሱ ግን ከዛ ይልቅ መልካምና ክፉ የምታስታውቀውን ዛፍ በመብላት በእግዚአብሔር ላይ እንዳመፀ፣ ከዚህም የተነሳ የሰው ልጅ ከኤደን የአትክልት ስፍራ እንደወጣ አብረን አይተን፣ እግዚአብሔር መጀመሪያ ሰውን ሲሰራው ያሰበለትን ዓላማ እስከ መጨረሻ ይዞ እንደሄደ ዛሬም ደግሞ እንነጋገራለን። ክብር ለእግዚአብሔር ይሁን። ዛሬ የምንነጋገረው ባለፈው በፍጥረት መጀመሪያ ላይ ስለሆነ ነው። ከዛ በኋላስ ምን ሆነ? ምክንያቱም ብዙ ሰዎች ጌታ ኢየሱስ ክርስቶስ ተገልጦ የእግዚአብሔር መንግስት በመካከላችሁ ናት ብሎ ሲናገር ጌታ ኢየሱስ ክርስቶስ ዝም ብሎ ያመጣው ሐሳብ ወይም ደግሞ የአዲስ ኪዳን ብቻ ጽንሰ ሐሳብ አድርገው ያስባሉ። ግን መጽሐፍ ቅዱሳችን በተከታታይ አንድ አይነት ነገር ይናገር እንደነበረ ለማየት እንዲረዳን ሕግ ከመሰጠቱ በፊት የነበሩትም የእምነት አባቶች፣ ሕግ ከተሰጠም በኋላ የነበሩት አባቶች ስለዚህ ጊዜ አስቀድመው ይናገሩ ያዩ እንደነበረ ዛሬ ከኔ ጋር አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። የዕብራውያን ጸሐፊ በምዕራፍ 11 ላይ በዛ ላይ ያነሳና አሁን እኔ የዕብራውያን መጽሐፍ የተጻፈበትን ትንሽ መግቢያ ከሰጠኋችሁ በኋላ እመጣለሁ። ክፍሉም እንደሚናገረው ዕብራዊ ለሆኑ አይሁዳውያን ለሆኑ እስራኤላውያን ለሆኑ አማኞች የተጻፈውና አንዳንዶቹ ችግር ገጠማቸው። ምንድነው የገጠማቸው ችግር? አብርሃም ዛሬ እኛ ያመንነውን እምነት ነው ወይ ያምን የነበረው? ሙሴስ በሲና ተራራ በነበረ ጊዜ ይሄ ነው ወይ በሚል በሕግና እንደገና ደግሞ በጸጋ ወይም ደግሞ በእምነት በሆነው ነገር ላይ ወዲህና ወዲህ ይዋዥቁ ለነበሩ ሰዎች ስለነበረ እስከ ምዕራፍ 10 ብዙ ነገር ከጻፋቸው በኋላ ምዕራፍ 11 ላይ ጽፍ የእምነት አባቶችም አሁን እኔ የምሰብክላችሁን ወንጌል፣ ዛሬ የተነገረላችሁን የምስራች የእግዚአብሔርን ንጉሳዊ ግዛት ወንጌል ስለ እርሱ በሩቅ አይተው የተሳለሙ ናቸው በሚል የእምነት አባቶችን ያነሳና እንደዚህ ብሎ ይናገራል። ዕብራውያን ምዕራፍ 11 ቁጥር 1 እና ቁጥር 2 እንደዚህ ይለናል። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት፣ የማናየውም ነገር እውን መሆኑን የምንረዳበት ነው። አባቶችም የተመሰከረላቸው በዚህ ነው ብሎ ዛሬ እኔና እናንተ ተገልጦልን የምንኖረው የእምነት ሕይወት ከቀደሙት አባቶች ጀምሮ፣ በኋላ እናገራለሁ፣ ከአቤል ጀምሮ ስለዚህ ጊዜ በሩቅ እያዩ ሲናገሩ ሲመሰክሩ የነበሩለት ነው። እግዚአብሔር በኤደን የአትክልት ስፍራ ያንን ሰው በፈጠረበት ጊዜ አስቦት የነበረው ነገር እንደገና እንደሚታደስ ያውቁ ስለነበረ ሕይወታቸው ሁሉ ስለዛ እንደነበረ ነው ብሎ ሲናገር አባቶችም የተመሰከረላቸው ስለዚህ ነው። ምናልባት እናንተ አይሁዳውያን ስለሆናችሁ፣ ከአይሁዳውያን ወገን ስለመጣችሁ የተቸገራችሁ ችግር ትክክል አይደለም። የእናንተ አባቶች ሁሉ ስለዚህ ነገር ሲናገሩ ቆይተዋል ብሎ የእግዚአብሔር ቃል ሲናገር እንመለከተዋለን። ከዛ ቁጥር 4 ላይ ይመጣና ከአቤል የሚጀምረው ስለ አቤልና ስለ ቃይን መስዋዕት ያወራላቸውና የቃየልና የአቤል መስዋዕት የአንድ ቤተሰብ የወንድማማቾች ጉዳይ ከመሰላችሁ ተሳስታችኋል። የቃየልና የአቤል መስዋዕት ማቅረብ ጉዳይ ዛሬ ከዓመታት በኋላ እናንተ የምትወዛገቡበት ነገር የእሱ አይነት ጉዳይ ነው ብሎ ቁጥር 4 ሁለተኛ ክፍል ጀምሮ እንደዚህ ብሎ ይነግራቸዋል። ዘፍጥረት ምዕራፍ 4 ከቁጥር 2 ጀምሮ ላነበውና ከዛ በኋላ የዕብራውያን ጸሐፊ የሚናገረውን እናያለን። አቤል የበግ እረኛ ነው፣ ቃየንም አራሽ ነበረ።
በአንድ ወቅትም ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መስዋዕት አድርጎ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ በቃየንና በመስዋዕቱ ግን አልተደሰተም። ስለዚህም ቃየን ክፉኛ ተናደደ፣ ፊቱም ጠቆረ ብሎ by the way የአቤልና የቃየልን ሕይወት አንስቶ የዕብራውያን ጸሐፊ እንዲህ ብሎ ይነግራቸዋል። ሁላችሁም እንደምታውቁት ቃየን መጽሐፍ ቅዱሳችን በጥንቃቄ ነው፣ የምድር አራሽ ነበር፣ ገበሬ ነበር፣ በምድር ላይ የሚሰራ ነበረ። አቤል ደግሞ በሌላ በኩል ደግሞ በጎችን የሚያረባ፣ ከብቶችን የሚያረባ ሰው ነበረ። ስለዚህ logically በሆነ መንገድ ቃየን ያለውን ነገር ነው ያቀረበው። በኋላ ስለዚህ ነገር እናገራለሁ። ብዙ ጊዜ የምናስባለን ያለኝ ይሄ ነው እንላለን። By the way በነገራችን ላይ እኛ ያለንን ሳይሆን እግዚአብሔር የሚፈልገው እርሱ የሚፈልገውን ነው። ክብር ለእግዚአብሔር ይሁን። By the way እግዚአብሔር ያልሰጠን ነገር አይጠይቅም። አንዳንድ ጊዜ ግን እኛ የምናስበው መንገድ አለና ቃየንና አቤል መስዋዕት ባቀረቡበት ጊዜ ከዚህ በፊት እግዚአብሔር የመጀመሪያው ወንዱ አዳምና ሴቲቱ አዳም በወደቁ ጊዜ ያደረገውን ነገር ቃየን ስላላየ ያለኝን ነውና እግዚአብሔር በቃ እኔ ለእሱ ያለኝን ነገር ለምን አልገልጥም ብሎ አቀረበ። ነገር ግን አቤል ግን ከዚህ በጣም በተለየ መንገድ by the way ምናልባትም አቤል በጎች ስለሚያረባ እንዳይመስላችሁ፣ ከበጎቹ መካከል በኩሩን ደግሞ የሰባውን ለእግዚአብሔር አቀረበ ይላል። By the way የአቤል መስዋዕት አቀራረብ እግዚአብሔር በዘመን በኋላ ልክ በወደቁበት ጊዜ በዘርሽና በዘሩ መካከል፣ በእባቡ ዘር መካከል ጠላትነትን አደርጋለሁ፣ እሱ ከአንቺ የሚወጣው ዘር ራሱን ይቀጠቅጣል፣ ከደግሞ ይሄኛው አንተ ደግሞ ሰኮናውን ትቀጠቅጣለህ ብሎ የተናገረለትን prophetically በትንቢት ማየት ስለቻለ በሚያቀርብበት ጊዜ ያቀረበው መስዋዕት ያለውን ሳይሆን እግዚአብሔር ሊያደርግና የሚፈልገውን ነበረ። ክብር ለእግዚአብሔር ይሁን። ምናልባትም ይሄ ትንሽ ነገር እንዲገባችሁ እባቡ ወይም ደግሞ ዲያብሎስ ባታለላት ጊዜ ሴቲቱ በላች። ከዛም ደግሞ ለባሏም ሰጠችው፣ እሱም በላ። ራቁታቸውን እንደሆኑ ባወቁ ጊዜ ወዲያውኑ መጽሐፍ ሲናገር የበለስ ቅጠል ሰፍተው ለበሱ ይላል። ወዲያውኑ በአካባቢያቸው ያለውን ነገር አመጡና አደረጉ። እግዚአብሔር ግን ምን እንዳደረገ ሲናገር ዘፍጥረት ምዕራፍ 3 ቁጥር 1 ላይ እግዚአብሔር አምላክም እንደዚህ አላላቸውም። የበለስ ቅጠል ጥሩ ነው፣ ቅጠል ብዙ ስላለ በየጊዜው አላላቸውም። መጽሐፍ ሲናገር እግዚአብሔር አምላክም እንደዚህ አላላቸው፣ ከቆዳ ልብስ አዘጋጅቶ አዳምንና ሚስቱን አለበሳቸው። By the way እግዚአብሔር የሚያደርገውን ነገር ሁሉ ጊዜ ሁሉ ነገር ወደ ፍጻሜው የሚያመለክት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ቆዳን የእንስሳን አርዶ ሲያለብሳቸው ምን እያለ ነው? እናንተ restore የምትሆኑት፣ እናንተ የምትታደሱት፣ አሁን ከወደቃችሁበት ክብር የምትመለሱት በመስዋዕትነት እንጂ በምድር ላይ በሚበቅለው ነገር አይደለም እያለ ነበር። By the way የቃየልና የአቤል መስዋዕት ወንድም ወገኖቼ ዛሬም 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 በሃይማኖት ውስጥ በሰው ልጆች ውስጥ ያለ ሁለት ነገር የሚያሳይ ነው። የአቤል መስዋዕትነት የሚያደርገው እኔ ራሴን ማዳን አልችልም፣ ለራሴ መቤዠት አልችልም የሚል ሲሆን፣ የቃየል መስዋዕት ግን ሰርቼ ጥሬ በማገኘው ነገር በእግዚአብሔር ፊት favor አገኛለሁ። እና የዕብራውያን ጸሐፊ ይህን ጽፍላቸው እናንተ የምትወዛገቡት ውዝግብ የታሪክ የፍጥረት ሁሉ ውዝግብ ነበረ። እግዚአብሔር የአቤልን መስዋዕት የተመለከተው እግዚአብሔር ምክንያት አለው። ምክንያቱም ሊያደርግ ካለው ነገር ጋር አብሮ የሚሄድ ሲሆን፣ የቃይን መስዋዕት ግን እግዚአብሔር ሊያደርግ የሚፈልገውን ሳይሆን በኤደን አትክልት ስፍራ የሰው ልጅ እንዲወድቅ ካደረገበት በራሱ እግዚአብሔር ለእሱ ያዘጋጀለትን ክብር በገዛ ራሱ መንገድ ለማግኘት የሄደበት ስለሆነ እግዚአብሔር አየና ይሄማ የመጀመሪያዎቹን ሰው ከኤደን ገነት ያባረረውና ወደ ቃየንና ወደ መስዋዕቱ አልተመለከተም ብሎ የዕብራውያን ጸሐፊ ይህን የሚያነሳበት ምክንያት አለው። ይህን የሚያነሳበት ምክንያት ዕብራውያን መጽሐፍ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላቸዋል። አቤል ከቃየል ይልቅ የበለጠ መስዋዕትን ለእግዚአብሔር በእምነት አቀረበ። ምንድን ነው እምነቱ? እምነቱማ እግዚአብሔር ልጁን እንደሚልክ፣ ሃሌሉያ፣ ለሰው ልጅ እንደገና ወደ እግዚአብሔር ንጉሳዊ ግዛት መመለስ እንደሚሆንለት፣ ለሰው ልጅ እንደገና እግዚአብሔር ባስቀመጠው ክብር ላይ መኖር የሚችልበት ሌላ ወቅት እንደሚመጣ በእምነት ሆኖ አቀረበ። ቃየን ግን ያቀረበው እኛ እንደሆነ ተረግመናል፣ እኛ እንደሆነ ተፈርዶብናል፣ ስለዚህ ይሄንን ህይወት ነው የምንኖረው ብሎ ከምድር አፈር ያገኘውን ለእግዚአብሔር አቀረበ ይላል። እግዚአብሔርም አየና ይሄ እምነት የሌለበት ነው አለ። የአቤል መስዋዕት ግን እምነት ያለበት ነው፣ እኔ ላደርግ ያለውን ነገር የሚናገር ነው አለና የአቤልን መስዋዕት ሲቀበል የቃየልን መስዋዕት አልተቀበለም። ምን ማለት መሰላችሁ? እግዚአብሔር ከፍጥረት ጊዜ ጀምሮ እየሰራ እያደረገ የመጣው በመጨረሻ በዘመን መጨረሻ ጌታን ኢየሱስ ክርስቶስን ወደዚህ ምድር በመላክ ያደረገውን ነገር ለማድረግ ወገኖች ከአቤል ጀምሮ የነበሩ ሰዎች በእምነት ሲናገሩ እንደነበር የሚያሳየን ነው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እነዚህ ነገሮች የተበጣጠሱ አይደሉም፣ የተያያዙ። ባለፈው ሳምንት ላይ ከዘፍጥረት መጽሐፍ ላይ እንዳየነው ይህ ስለ እግዚአብሔር መንግስት በአቤልም መስዋዕት ውስጥ የሚታየው የእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙ ሰው ስለ እግዚአብሔር መንግስት ማስተማር ሲጀምር ከማቴዎስ መጽሐፍ ነው መጀመር የሚችለው። ነገር ግን የዕብራውያን ጸሐፊ ሲነግረን no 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 አይደለም። የዚህ የእግዚአብሔር intention መገለጥ የተጀመረው ከመጀመሪያ ከኤደን የአትክልት ስፍራ ጀምሮ ነው ብሎ የእግዚአብሔር ቃል ሲናገር እንመለከተዋለን። ክብር ለእግዚአብሔር ይሁን። ምክንያቱም ወገኖቼ እምነት መጽሐፍ ቅዱሳችን በሮሜ ምዕራፍ 10 ላይ ሲናገር ከቁጥር 16 17 ላይ እምነት ከመስማት ነው ይላል። መስማት ደግሞ ከእግዚአብሔር ቃል ነው ብሎ ይናገራል። ይህ ቃል ተብሎ ከእግዚአብሔር ቃል ተብሎ የተጠቀመው ቃል ሬማ የሚል የእግዚአብሔር ቃል ነው። የእግዚአብሔር ቃል በተለያየ ለምሳሌ በዮሐንስ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ ሲናገር ሎጎስ የሚል ቃል ሲሆን እዚህ ላይ ግን ሬማ የሚል ቃል ነው። የዚህ ቃል ፍቺ ከመናገሬ በፊት ይህ ቃል የገባበትን ሌላ አንድ ክፍል ላንሳና ያ ክፍል በትክክል ስለሚገልጸው አብረን ለማየት ያስችለናል። በሉቃስ መጽሐፍ ምዕራፍ 1 ላይ መልአኩ ገብርኤል ወደ ማርያም በተላከ ጊዜ፣ ወደ ማርያም በመጣ ጊዜና በማርያም ሕይወት ውስጥ እግዚአብሔር ሊያደርግ ያለውን ነገር በተናገረ ጊዜ እንደዚህ አለ። ቁጥር 35 ላይ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህም የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ወልዳለች፣ መካን የተባለችውም ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው የለምና። ማርያምም እነሆ የጌታ ባሪያ ነኝ፣ እንደ ቃል እንደ ሬማው ይሁንልኝ አለችው። ምን ማለት መሰላችሁ? By the way አንዳንድ ጊዜ እኛ የምናስበው ነገር፣ እኛ የምንፈልገው ነገር፣ እኛ የምንመኘው ነገር ላይ አይደለም እምነት rest የሚያደርገው። እምነት rest የሚያደርገው እግዚአብሔር ሊያደርግ የሚፈልገው በዛ ቃል ላይ ብቻ ነው። ክብር ለእግዚአብሔር ይሁን። ማርያም እንደዚህ አለች፣ አሁን አለች እንደ ቃል ይሁን፣ እንደዚህ አንተ አሁን እንደተናገርከው ሬማ እንደሆነው እንደ ጊዜው ቃል። ለዚህ ነው ሬማ የሚለው ቃል እግዚአብሔር ሊያደርግ ያለውን የጊዜውን ቃል የሚናገር ነው። ስለዚህ የዕብራውያን መጽሐፍ ላይ የተጻፈላቸው እነዛ የእምነት አባቶች እምነታቸው rest ያደረገው እግዚአብሔር ሊያደርግ ባለው ነገር ላይ እንጂ እነሱ በፈለጉት ላይ አይደለም። ስለዚህ አቤል በእምነት መስዋዕት ሲያቀርብ እግዚአብሔር በዘመን መጨረሻ መቼ እንደሆነ ጊዜውን አቤል ባያቅም ሊያደርግ ያለውን መስዋዕትነት አይቶ ስለሆነ እግዚአብሔር ደስ አለው። ሃሌሉያ። ወገኖች እግዚአብሔር ልንገራችሁ፣ በእኔና በእናንተ invent ፈጠራ ነገር በጭራሽ ደስ አይለውም። በጭራሽ ደስ አይለው። እግዚአብሔር ደስ የሚለው በሱ ልብ ያለውን ነገር አውቀን ለሱ ልብ ባለው ነገር ላይ ምላሽ ስንሰጥ እግዚአብሔር ደስ ይለዋል። አንድ ሰው ልናገርና ወደ ትምህርቱ ቀጥላለሁ። መጽሐፍ ቅዱሳችን ስለ ዳዊት ሲናገር በሐዋርያ መጽሐፍ ላይ እንደ ልቤ የሆነ የእሴይን ልጅ ዳዊትን አገኘው ይላል። By the way እግዚአብሔር ዳዊትን እንደ ልቤ ያለው ወደ ቤርሳቤ በገባ ጊዜ እንዳልሆነ ይገባችኋል።
እግዚአብሔር ዳዊትን እንደ ልቤ ያለው ወንድሞቼና እህቶቼ እስራኤል የተገለጠው በሲና የመገናኛ ድንኳን አገልግሎት ነው። ዳዊት ግን ወደ ጽዮን በገባ ጊዜ፣ ወደ ኢየሩሳሌም በገባ ጊዜ ግን ዳዊት ሌላ ድንኳን ሰራ። ለዚህ ነው መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 15 ላይ የፈረሰችውን የዳዊትን ድንኳን እንደገና አነሳለሁ ይላል እንጂ የፈረሰችውን የሙሴን ድንኳን አነሳለሁ አይልም። ማንም አልነገረውም። ነገር ግን የእግዚአብሔር ናፍቆት ከሕዝቡ ጋር መገናኘት እንደሆነ ስላወቀ አስቀመጠ። ያን ጊዜ ነው እግዚአብሔር ስለ ዳዊት ሲናገር እንደ ልቤ የሆነ እኔ ለማንም ያላወጣሁትን በልቤ ያለውን ነገር እሱ ግን አደረገ አለ። ክብር ለእግዚአብሔር ይሁን። By the way እምነት የእግዚአብሔርን ልብ አውቀን እግዚአብሔር ሊያደርገው ያለ በዛ ላይ በተገለጠው በእግዚአብሔር ቃል ላይ እምነት የምናደርግበት ነው። ክብር ለእግዚአብሔር ይሁን። አሜን። By the way ስለ አቤልና ስለ ቃየል ብቻ አይደለም፣ ስለ ሄኖክ ያለውን አውቄ ነው የተውኩት። ሌላ ጊዜ ምናልባትም በሚቀጥለው ሳምንት ጊዜ ካለን እናየዋለን። ስለ አብርሃምም ያነሳል የዕብራውያን ጸሐፊ። ምክንያቱም እንዲገባቸው የሚፈልገው እግዚአብሔር consistent እንደሆነ እንዲገባቸው ይፈልጋል። እግዚአብሔር suddenly ተነስቶ በቃ ይህ ሕግ የሚባል ነገር አያስፈልግም አላለም። እግዚአብሔር ከመጀመሪያ ጀምሮ intention ኑ፣ የመጀመሪያ ጀምሮ ግቡ በሕግ ሳይሆን በእምነትና በጸጋ የሰው ልጆች ወደ እግዚአብሔር ንጉሳዊ ግዛት ገብተው የዘላለምን ሕይወት እንዲኖሩ እንደሆነ ማሳየት ስለፈለገ ስለ አብርሃም ሲናገር በዕብራውያን 11 ቁጥር 8 ጀምሮ እንደዚህ ይላቸዋል። አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ። ወዴት እንደሚሄድ ባያውቅም እሺ ብሎ ሄደ። በባዕድ አገር እንዳለ መጻተኛ በተስፋይቱ ምድር በእምነት ተቀመጠ። የተስፋውንም ቃል አብረውት እንደሚወርሱ እንደ ይስሐቅና እንደ ያዕቆብ በድንኳን ኖረ። By the way ብዙ ሰው ለምንድን ነው እነዚህ ሰዎች በድንኳን የኖሩት? የዕብራውያን ጸሐፊ በትክክል ያሳየናል። By the way በዛ ስፍራ ላይ መሬት ገዝተዋል። ለመቀበሪያ መሬት ገዝተዋል። ስለዚህ ለመኖሪያም መሬት መግዛት ይችላሉ። ነገር ግን እነሱ አንድ ነገርን ማሳየት ስለፈለጉ ነው። የዕብራውያን ጸሐፊ ይናገራል። መስራት ይችላሉ። አብርሃም ለሱና ለሶራ መቀበሪያ በዛ ስፍራ እንዳስቀመጠ ይናገራል። ይስሐቅና ርብቃም በዛ እንደተቀበሩ የእግዚአብሔር ቃል ይናገራል። ያዕቆብና ሊያም በዛ እንደተቀበሩ ይናገራል። By the way ብዙ አባቶች በዛ ነው የተቀበሩት። ዛሬ ጊዜ የለንም፣ ወደፊት እግዚአብሔር ይሰጠን። ለምን ያንን ቦታ እንደፈለጉትና በዛ ስፍራ ምን እንደተከናወነ አብረን እናያለን። ዮሴፍም በግብፅ እንዳይቀብሩት አጽሙን ይዘው እንዲወጡና ከአባቶቻቸው ጋር እንዲቀበር ያደረገበት በእምነት ምክንያት አለው። ክብር ለእግዚአብሔር። ነገር ግን ዛሬ በዚህ ስፍራ ላይ ሲነግር በድንኳን የኖሩበት ምክንያት የእነሱ ናፍቆት የተስፋይቱ ምድር የሆነችው ከነዓን አልነበረችም። ከዛ ይልቅ ምን እንደነበረ ሲነግረን እንደዚህ ቁጥር 10 ላይ ምክንያቱም መሰረት ያላትና እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበረ። ምን ማለት ነው? አብርሃም ከኡር የወጣው ዋነኛ ዓላማው አሁን በመካከለኛው ምስራቅ የምትገኘውን እስራኤልን ለሕዝቡ ርስት ከመሆን ያለፈ ጥሪ ስላለው ነው። የሁሉም ናፍቆት ክብር ለእግዚአብሔር ይሁን፣ መሲሁን ክርስቶስ ኢየሱስ ጌታ የሚገለጥበትን ወቅት ለማየት ነው። ለዚህ ነው አንድ ጊዜ ጌታ ኢየሱስ ከአይሁድ በጌታ በኢየሱስ ካመኑ አይሁድ ጋር ሲነጋገር እንደዚህ አላቸው፣ አባታችሁ አብርሃም የኔን ጊዜ አየ ደስም አለው ሲላቸው፣ አንተ 50 ዓመት ያልሞላህ ሰውዬ እንዴት አብርሃምን አይቻለሁ? አልገባቸው። እኔ አብርሃም ሳይወለድ እኔ ነበርኩ አላቸው። By the way አብርሃም ይህንን ወቅት በሩቅ አይቶ ስለነበረ ወንድሞች በድንኳን እየኖሩ አብርሃምም ይስሐቅም ያዕቆብም የምትገለጠውን የእግዚአብሔርን ከተማ፣ ሃሌሉያ፣ የእግዚአብሔርን አገዛዝ ያንን ያሉ እኛ ዛሬ በቤት አንኖርም አሉ። ምክንያቱም የምናፍቃት ያችን ከተማ ነች አሉ። ክብር ለእግዚአብሔር ይሁን። እንደውም የዕብራውያን ጸሐፊ በሚዘጋበት ጊዜ እንደዚህ ይላል፣ እነዚህ ሁሉ የተስፋውን ቃል አላገኙም፣ በሩቅ ሆነው ተሳለሙት። እግዚአብሔር ያለ እኛ ሙላት እንዳይኖር ወስኗልና አለ። ክብር ለእግዚአብሔር ይሁን። ይህን ሁሉ የምነግራችሁም እግዚአብሔር በጣም consistent ነው። ሃሌሉያ።
አንድ ነገር ዛሬ አይጀምርም። አንዳንድ ጊዜ እናንተ ማንጀምራቸው ነገሮች የሉም። እግዚአብሔር ግን ሲጀምርም ሰውን ሲፈጥር ያሳቡ በምድር ላይ የእሱን አገዛዝና የእሱን ንጉሳዊ ግዛት መግለጥ ነው። አሁንም ከዛም በኋላ በአባቶችም የሰራው እሱ ነው። ሕግም በተሰጠበት ጊዜ የቀጠለው እሱ ነው። ከዛም በኋላም ደግሞ ዘመኑ ተፈጽሞ የእግዚአብሔር ንጉሳዊ ግዛት ንጉስ የሆነው ጌታ ኢየሱስ ከመጣም በኋላ የሆነው እሱ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር consistent ነው። ሃሌሉያ። ከእግዚአብሔር በዚህ በምድር ላይ የእሱን አገዛዝ ከማምጣት ውጪ ሌላ አጀንዳ የለውም። አሜን። ሃሌሉያ። ከዛ በኋላ ደግሞ የዚህ የዕብራውያን ሰዎች አንደኛው ጥያቄያቸው ታዲያ እንዴት ነው በሲና ተራራ የሆነ ነገር አለ እና ከዚህም የተነሳ በእነዚህ በሁለት ነገሮች እንደሚቸገሩ ስላወቀ በዕብራውያን ምዕራፍ 12 ላይ የሲናን experience ንና የጽዮንን experience በማነጻጸር በሲና ምን እንደሆነ፣ ለምን እንደተሰጠና ከዛም በኋላም ደግሞ በጽዮን እንዴት እንደሆነ ሲናገር ዕብራውያን 12 ቁጥር 18 ላይ እንደዚህ ይላል፣ ሊዳሰስ ወደሚችለውና በእሳት ወደሚቃጠለው ተራራ ወደ ጨለማውም ወደ ጭጋጉም ወደ አውሎ ነፋሱም አልደረሳችሁም። አንድ ሰው እንደዚህ ብሎ ሲሰብክ ሰማሁት። ገና የምንደርስበት አይደለም። ይህ ክፍል የሚናገረው እናንተ ለዚህ አይደለም destine የተደረጋችሁ፣ እናንተ ከዚህ የተሻለ ክብር ወዳለው ወደ ጽዮን ተራራ የመጣችሁ። ያ የተደረገበት ምክንያት በኋላ እናገራለሁ። የተስፋው ቃል እስኪፈጸም ድረስ ሕግ ወደ ክርስቶስ የሚያመጣን ሞግዚት ሆኖ መጣ እንጂ፣ ሞግዚት ታውቃላችሁ፣ ሁል ጊዜ ለጊዜው ነው የሚያስፈልገው። አንዳንዶቻችን ልጆቻችን ሕፃን ባሉበት ጊዜ ሞግዚት እንቀጥራለን። ያ ሞግዚት ግን የምንቀጥረው ለጊዜው ነው። እኛንን ወላጆቹ። አንዳንድ ጊዜ ልጆች ምን ይሆናሉ መሰላችሁ? ይህን ተናግሬ ባልፍ ጥሩ ነው። ልጆቻችን ሕፃን ሆነው በሚያድጉበት ጊዜ ከኛ ይልቅ ከሞግዚቶቻችን ጋር የመጣበቅ tendency አላቸው። አንዳንዴ ከእነሱ ጋር ሁሉ መሆን ይፈልጋሉ። ምክንያቱም ሁሉ ጊዜ እነሱ ናቸው። ነገር ግን ወንድሞቼ ውሎ አድሮ ግን ልጆቻችን የእኛ ናቸው። By the way የእስራኤል ሕዝብ የተቸገረው እሱ ነው። እግዚአብሔር ጊዜ የተስፋው ቃል እስኪፈጸም ድረስ ነበረ በሕግ ሕግን የሰጠው። መጽሐፍ ቅዱስ ሲናገር በገላትያ መጽሐፍ ላይ የተሰጠው ሕግ ይላል ከ450 ዓመት በፊት የተሰጠውን የተስፋን ቃል አይሽርም ይላል። ሕግ በመካከለኛ ሆኖ ነው የተስፋ ቃል ከአባቶች በኋላ የተስፋው ቃል እስኪመጣ ድረስ የተሰጠ ነው። ልጆቻችን በምንም አይነት ከሞግዚቶቻችን ጋር መቃረብ ይችላሉ። ነገር ግን እያደጉ ሲመጡ ወላጆቻቸው ማን እንደሆኑ ያውቃሉ። ሃሌሉያ። የዕብራውያን ጸሐፊ የሚላቸው እናንተ ግን ወደዛ እኮ አይደለም፣ ያ የሞግዚት አገልግሎት ነው ይልና ቁጥር 22 ላይ የመጀመሪያው ክፍል ላይ እንደዚህ ይላል፣ እናንተ ግን ወደ ጽዮን ተራራ ወደ ሰማያዊቱም ኢየሩሳሌም ወደ ሕያው እግዚአብሔር ከተማ መጥታችኋል። እነዚህ ሁሉ አባቶች እኮ ይህንን እናንተ አሁን ያያችሁትን ነገር ለማየት ሲጓጉ ነበረ። ሃሌሉያ። አንደኛ ጴጥሮስ ላይ ጴጥሮስ ሲጽፍ እንደዚህ ይናገራል። ስለዚህ ነገር የተገለጠላቸው ነቢያት በእነሱ ዘመንና በእነሱ ወቅት የሚሆን ይመስላቸው ነበረ። ነገር ግን በእነሱ ውስጥ ያለው የክርስቶስ መንፈስ ስለ ሌላ ትውልድ እንደሆነ ተገለጠላቸው ይላል። እንደውም ይጨምርና መላእክቶች እንኳን ይህን ሊያዩ ይመኛሉ ይላል። ምን ማለት መሰላችሁ? እግዚአብሔር ያደርግ የነበረው ነገር ሁሉ ዛሬ በጌታ በኢየሱስ ክርስቶስ መገለጥ ያደረገውን ነገር ለማድረግ ወደዛ ነበር ሁሉ ነገሮች የሚያደርጉት። ክብር ለእግዚአብሔር ይሁን። ህንፃ ሲሰራ አይታችሁ ከሆነ ካልገባችሁ አንዳንድ ጊዜ ሰዎች የሚጫወቱልህ ይመስላችኋል። ድንጋይ ሲፈልጡ ሲቆፍሩ ደስም አያሰኝም። ነገር ግን ያ ሁሉ አልፎ የአዲስ ህንፃ መውጣት በሚጀምርበት ጊዜ ለካ ህንፃ ነው እንላለን። እግዚአብሔርም ይህን ነገር ሲያደርግ ነበረ። ስለዚህ እናንተ የዕብራውያን አማኞች ሆይ ስለምን ወደ ኋላ ለመመለስ ትፈልጋላችሁ? እግዚአብሔር እኮ ይህን ሁሉ አባቶች ሁሉ እናንተ ያያችሁትን ለማየት ይጓጉ ነበር በማለት ሲናገር እንመለከተዋለን። ክብር ለእግዚአብሔር ይሁን።
በገላትያ መጽሐፍም ላይ ሐዋርያ ጳውሎስ ሲጽፍላቸው እነዚህም ሰዎች ተመሳሳይ ችግር የገጠማቸው ናቸው። አንድ ጊዜ በእምነት በሆነው ሕይወት በመንፈስ መመላለስ ከጀመሩ በኋላ እንደገና መገረዝ አለብን፣ እንደገና የሙሴን ሕግ መጠበቅ አለብን ብሎ የተመለሱ ነበረ። ለነሱ ሲነግራቸው በገላትያ ምዕራፍ 3 ቁጥር 19 ላይ እንደዚህ ይላቸዋል። ታዲያ ሕግ የተሰጠበት ምክንያት ምንድን ነው? ሕግ የተጨመረው ከመተላለፍ የተነሳ ተስፋው ያመለከተው ዘር እስኪመጣ ድረስ ነው። ሕጉም የመጣው በመላእክት በኩል በአንድ መካከለኛ እጅ ነው። እዚህ ላይ ትንሽ ነገር ልናገር። እግዚአብሔር በሲና ተራራ ላይ የመጀመሪያ intention ኑ ስትመለከቱ ከሕዝቡ ጋር በሙሴ አማካኝነት ሳይሆን በቀጥታ መነጋገር ነበር የፈለገው። ዘጸአት ምዕራፍ 19 ለሕዝቡን ሁሉ ጥራልኝ ብሎ እግዚአብሔር መናገር በሚጀምርበት ጊዜ ሕዝቡ ሮጠ ይላል መጽሐፉ። እንደዚህ አለ፣ ሙሴ ሆይ እግዚአብሔር አይናገረን፣ አንተ ተናገረን። ሂድ እግዚአብሔር ይናገር፣ እኛ ያን ጊዜ እንሰማለን። እግዚአብሔር ጋር ግን በቀጥታ ግን የካህናት መንግስት ለመሆን የካህናትና ንጉስ ለመሆን ready አይደለንም አሉ። ከዚህ የተነሳ ነው ሕግ የተሰጠበት ምክንያት ነውና እግዚአብሔርም ሕጉን ሲሰጥ መጽሐፉ ሲናገር በመላእክት እጅ ነው ይላል። የእግዚአብሔር መልአክ ተብሎ እየተጠራ በመላእክት እጅ የሰጠበት ምክንያት የእግዚአብሔር intention ግቡ ሰውን በሕግ ማኖር ስላልሆነ፣ ስለዚህ temporary ስለሆነ እግዚአብሔር በመላእክት እጅ አደረገው። ለዚህ ነው የዕብራውያን ጸሐፊ በምዕራፍ 2 ሲናገር ያንን እንኳን በመላእክት የተሰጠውን ነገር የተላለፉ እንኳን በድንጋይ መወገር ከነበረባቸው እኛ በእግዚአብሔር ልጅ ለተነገረን ነገር እምቢ ብንል አናመልጥም ይላል። ወገኖቼ እግዚአብሔር በመላእክት እጅ የሰጠበት ምክንያት ምክንያት አለው። የሚሻር፣ የሚለወጥ፣ የሚቀየር ስለሆነ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። አንዳንድ ጊዜ ምን ይደረጋል መሰላችሁ? ሹመት በሚሰጥበት ጊዜ ተጠባባቂ ይባላል። ብዙ ጊዜ ተጠባባቂ ሆናችሁ ከቆያችሁ በቃ እንደምትቀየሩ እርግጠኛ ናችሁ። እግዚአብሔር ሕግን የሰጠበት ምክንያት የተስፋው ቃል እስኪመጣ ድረስ፣ እስራኤል ወደ maturity እስኪመጣ ድረስ፣ የተስፋውን ቃል መቀበል ወደሚችልበት ደረጃ እስኪደርስ ድረስ ሕግ ወደ ክርስቶስ የሚያመጣ ሞግዚት ሆኖ እንጂ በራሱ ፍጻሜ አልነበረም። ስለዚህ በዛ ሁሉ የምናየው ነገር እግዚአብሔር ወደ ፍጻሜ እየገፋ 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 ሲመጣ እንደሆነ ሁላችንም ልብ ልንል ይገባል። ክብር ለእግዚአብሔር ይሁን። አሜን። ነቢያቶቹም ሁሉ ስለ አንድ ዘመን ከእሴይ ቁጥቋጦ ይወጣል እያሉ ስለ አንድ ዘመን ስለ አንድ ወቅት ይናገራሉ። እንደውም አንዳንዶች ሲናገሩ ልክ በእነሱ ዘመን የሚሆን ነበር የሚመስላቸው፣ በእነሱ ወቅት የሚሆን ነበር የሚመስላቸው። አንድ ጊዜ እንደዚህ ሆነ። ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም መጥቶ ሰግዶ ሲመለስ መንፈስ ቅዱስ ፊልጶስን ከጋዛ ነጠቀው፣ ወሰደውና ከሰማርያ ነጠቀውና በጋዛ መንገድ ላይ ቁጭ አደረገው። ሃሌሉያ። By the way እግዚአብሔር አንድ ነገር ማድረግ ሲፈልግ ምንም ነገር ያደርጋል። ሃሌሉያ። ከዛ በኋላ ወደ ሰረገላው ቀርቦ ሲያነብ የኢሳይያስ 53ን ያነብ ነበር ይላል ኢትዮጵያዊ ጃንደረባ። ከዛም በኋላ የምታነባውን ታስተውላለህ ሲለው የሚያስተምረኝ ሳይኖር እና ከዛ በኋላ ወጥቶ በሚጠይቀው ጊዜ ምን አለው? ነብዩ ስለ ራሱ ነው ወይ ስለማን ነው የሚለው አለ። ምክንያቱም ኢሳይያስ ሲናገር የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ እያለ ሲዘረዝር ስለሚመጣ ነገር እንዳለ እንኳን መንፈስ ቅዱስ ዛሬ የእግዚአብሔር ቃል ተገልጦልን ስላገኘ ነው እንጂ አይገባቸውም ነበር። ነቢያቶች ሁሉም የሚያወሩት የነበረው ስለዚህ ዘመንና ስለዚህ ወቅት እንደነበረ የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ለዚህ አንድ ምሳሌ ብቻ እሰጣችኋለሁ ብዙ ጊዜ ስለማይኖረን። በዳንኤል መጽሐፍ ላይ አንድ ነገር ተከናወነ። በምዕራፍ 2 ላይ ናቡከደነጾር ህልም አለመ ይላል። By the way የዳንኤል መጽሐፍ ስትመለከቱ ከሌሎች የትንቢት መጽሐፍቶች ሁሉ ጋር አብሮ የእግዚአብሔር ንጉሳዊ ግዛት እንዴት እንደምትገለጥ በጣም የሚገርም pictorial የሆነ መገለጫ ነው እና ናቡከደነጾር ያየው ህልም ሁላችሁም እንደምታውቁት ራሱ ወርቅ የሆነ፣ ደረቱ ብር የሆነ፣ ከዛ በኋላ ዝቅ ብሎ ነሐስ የሆነ፣ ከዛም በኋላ እግሩና ደግሞ መጫሚያው ደግሞ ከሸክላና ከብረት የተሰራ ምስል እንዳየና አንዲት አለት ማንም እጅ ሳይነካት፣ በኋላ ስለሱ እናገራለሁ፣ መታ ምስሉን ስትመታ አየ ሲደቅ። ያም ምስል ደግሞ እንደ ገለባ ሆኖ ሲተን፣ በምትኩ ደግሞ ትልቅ ተራራ ሲቀመጥ አየና ያንን እንዲተረጉሙለት መተተኞች፣ አስማተኞች፣ ምናምኖች መጡ። አንዳቸውም ሊተረጉሙት አልቻሉ። እግዚአብሔር seal አድርጎት ነበርና ሁላችሁም እንደምታውቁት የእግዚአብሔር መንፈስ ያለበት ዳንኤል የህልሙን ፍቺ ነገረው። ዛሬ ስለ እሱ አይደለም የምፈልገው። ከዛ ምዕራፍ 2 ላይ የህልሙ ፍቺ ነግረው ለዳንኤል እንዲደረግለት ያላለው ነገር የለም። ናቡከደነጾር ግን ምዕራፍ 3 ላይ የራሱን አጀንዳ ማስፈጸም ሲጀምር እንመለከተዋለን። ምን አደረገ ይላል ምዕራፍ 3 ላይ መጽሐፍ 2 ቁጥር 1 ላይ እንደዚህ ይላል። ንጉሡም ናቡከደነጾር ከፍታው 60 ክንድ ወርዱም 6 ክንድ የሆነ የወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። በሙሉ የሰራው የወርቅ ነው። ያየው ህልም ግን እንደሱ አይደለም። ስለዚህ ናቡከደነጾር ምን እያደረገ ነው? አይደለም፣ አይደለም፣ እንዳየሁት ህልም ሳይሆን የሚሆነው እኔ ለዘላለም እነግሳለሁ አለ። ለዚህም የሆነው ደግሞ የወርቅ ምስል አኖረ። የወርቅ ምስል ማኖር ብቻ ሳይሆን ምዕራፍ 3 ቁጥር 4 እስከ 6 ላይ እንደዚህ ብሎ ትእዛዝ ሰጠ። ከዚያም ከፍ ባለ ድምፅ እንዲህ የሚል አዋጅ ታወጀ። ሕዝቦች ሆይ፣ መንግስታት፣ ልዩ ልዩ ቋንቋና የምትናገሩ ሰዎች ሁሉ እንድታደርጉ የታዘዛችሁት ይህ ነው። የመለከት፣ የእምቢልታ፣ የመሰንቆ፣ የክራር፣ የበገና፣ የዋሽንት እንዲሁም የዘፈን ሁሉ ድምፅ ስትሰሙ ንጉሡ ናቡከደነጾር ላቆመው የወርቅ ምስል ተደፍታችሁ መስገድ አለባችሁ። ተደፍቶ የማይሰግድ ማንም ሰው ቢኖር ወዲያውኑ በሚንበለበለው የእሳት እቶን ይጣላል። ዝም ብሎ አይደል የተናገረው። ጣዖት አምልኩ ብቻ እንዳይመስላችሁ እያለ ያለው እግዚአብሔር እንዳለው አይደለም። የእኔ መንግስት አያልፍም። እንኳንስ ሌላ የሚጥለኝ የእግዚአብሔር መንግስት አይደለም፣ ከዛ በኋላ የሚባለው በብር የሚመሰለውም አይመጣም። እኔ ለዘላለም ነግሳለሁ። ለዚህ ደግሞ የእናንተን ሁሉ consent እፈልጋለሁ አለ። ወገኖች፣ እነዛ ሶስት ወጣቶች አናንያ፣ አዛሪያና ሚሳኤል አንሰግድም ሲሉት ለጣዖት ከማምለክ ያለፈ ነገር ነው። No, no, no፣ ያንተ መንግስት ያልፋል። ሃሌሉያ! ለዘላለም የሚገዛው የልዑሉ መንግስት ይመጣል። ሃሌሉያ! በተለይ ናቡከደነፆር የተናገሩት ቃል ደስ የሚል ቃል፣ ንጉሥ ሆይ በዚህ ጉዳይ ካንተ ጋር ልንናገር አያስፈልግም። አምላካችን ከእቶኑ እሳት ሊያድነን ይችላል። ነገር ግን አንድ ነገር እንንገርህ፣ ባያድነንም እንኳን አንሰግድም። ምክንያቱም እግዚአብሔር ሊያደርግ ያለው አንተ እንዳልከው አይደለም። እግዚአብሔር ያንተ መንግስት ጊዜያዊ ነው፣ ያልፋል። ከዛም በኋላ ሌላ ይመጣል፣ ሶስተኛውም ይመጣል፣ አራተኛውም ይመጣል። ሁላችሁም ታልፋላችሁ። የልዑሉ መንግስት ግን ይመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ምክንያቱም እንደዚህ እያሉት ነው። በዳንኤል ምዕራፍ 2 ቁጥር 45 ላይ የመጀመሪያው ክፍል ላይ የሰው እጅ ሳይነካው ከተራራ ላይ የወረደው ብረቱን፣ ናሱን፣ ሸክላውን፣ ብሩን፣ ወርቁን ያደቀቀው ድንጋይ ራእይማ ትርጉም ይሄ ነው ወገኖቼ። ይሄ የሰው እጅ ሳይነካው የተባለው ባለፈው ሳምንት ማርያም ጌታን ኢየሱስ እንዴት እንደጸነሰች ስናገር አልነበረም? ካለ ምክንያት የሰው እጅ ያልነካው፣ ከስጋዋ ስጋ ያልሆነ፣ ከነፍሷ ነፍሷ ያልሆነ፣ የሰው እጅ ያልነካው፣ ባለፈው ነግሬያችሁ ማርያምን እንደ surrogate እናት ብቻ አድርጎ እግዚአብሔር ሁለተኛውን ሰው ሃሌሉያ ያመጣበት ነው። ምክንያቱም እሱ የእነዚህን የዓለም መንግስታቶች ሁሉ ገልብጦ የእግዚአብሔር ንጉሳዊ ግዛት በምድር እንድትገዛ የሚያደርግ ነው። ክብር ለእግዚአብሔር ይሁን። አሜን። ወገኖቼ ይህን ያሳየኋችሁ የዛሬው ትምህርታችን አንድ ነገር እንድታዩ ነው የምፈልገው። ለካ በኤደን ገነት የጀመረውን ነገር እግዚአብሔር ሕግ ከሚሰጥ በነበሩ አባቶችም ቀጥሏል። ከሕግ ከሚሰጡ ከአባቶች በኋላም እንደገና በሕግም ዘመን ቀጥሏል። እንደገና በነቢያትም አፍ ተናግሯል። እግዚአብሔር ሁል ጊዜ ያወራ የነበረው በምድር ላይ የእግዚአብሔርን መልክ represent የሚያደርግ በሱ መልክና በሱ ምሳሌ የሆኑ ሰዎችን የማፍራት ጉዳይ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ሲሰራ ሲያደርግ የነበረው ይሄ ነው። አሁንም እግዚአብሔር እየገለጠ ያለው ይሄ ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሊገባን የሚያስፈልገው ሌሎች ነገሮች distract ሊያደርጉን አይገባም። ይህን ያሳየኋችሁ ለካ እግዚአብሔር ሕግን የሚሰጥ በእግዚአብሔር ልብ ውስጥ ያለው ያው አጀንዳ ነው። እግዚአብሔር ሕግ ከመስጠቱ በፊትም በአባቶችም ስለዚህ ነው የሚናገረው።
ሁሉ ነገር ወደዚህ ብቻ ነው የሚያመለክተው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱሳችን በማቴዎስ ምዕራፍ 4 ላይ ሲናገር በመጨረሻም የእግዚአብሔርን መንግስት ወንጌል ይሰበካል፣ መጨረሻውም ይመጣል ይላል። ክብር ለእግዚአብሔር። ስለዚህ ልንናገር ልናውጅ የሚገባው ከእግዚአብሔር መንግስት ወንጌል ውጪ ሌላ የለም። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። ሁላችንም እንቆምና ከኔ ጋራ አብረን እንጸልያለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ለጌታ እነግረዋለን። አባት ሆይ አንተ ለካ ይህንን ስትሰራ ነበር። በአባቶች መካከል፣ በዘመናት መካከል፣ በነቢያት አፍ ለሙሴ እንኳን ሕግ ስትሰጥ ይህን ነበር ታደርግ የነበረው። አባት ሆይ እኔንም ከዚህ ነገር ምንም ነገር distract እንዲያደርገኝ አልፈልግም እያልን እንጸልያለን። ለዚህ ነው ጌታ ኢየሱስ ሲናገር እንደዚህ ያለው፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ፣ ሌላ ሁሉ ይጨመርላችኋል ያለ። ከዚህ ውጭ እኔና እናንተን obsess የሚያደርገን ነገር ሊኖር አይገባም። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ የቃልህን እውነት ስለላክልን በኢየሱስ ክርስቶስ ስም እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ በዘመናት ስታደርግ የነበረውን ነገር አንተ ስለተናገርከን እናከብረሃለን። ጌታ ሆይ ስለተገለጠው የእውነት ቃል ስምህ ይባረክ። አባታችንና አምላካችን ሆይ ይህ ቃል ወደ ሕይወታችን ገብቶ ስራውን እንዲሰራ እንጸልያለን። ስለ ሁሉም ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም ጸለይን።